በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁለተኛ መጽሐፈ መቃብያን ምዕራፍ 16። በሥጋህ በእጅህና በእግርህ ጥፍር በራስህም ጠጉር ያለውን እስኪ አንተ ራስህ አስበው፣ በቆረጥካቸው ጊዜ ፈጥነው ይወጣሉና። ለማመን ልብና አእምሮ ካለህ በዚህ እወቅ። እነዚህ የእጅህና የእግርህ ጥፍር የራስም ጠጉር ከወዴት ይወጣሉ ትላለህ። ከሞት እንደምትነሳ ታውቅ ዘንድ በሌላ ሥጋ አይደለ በአንተ ሥጋ የሚደረግ ትንሣኤን እንድታውቅ ይበቅሉ ዘንድ እግዚአብሔር ያዘጋጀው አይደለምን? አንተም የሙታን ትንሣኤ የለም እያልክ ሕዝቡን ስላሳትክ ኃጢአትንና በደልን እንደሠራህ በሙታን ትንሣኤ ጊዜ ፍዳህን ትቀበላለህ። አሁንም የፍዳ ቀን በደረሰችብህ ጊዜ ታያታለህ። ስንዴም ቢሆን ገብስም ቢሆን አንተስ እንኳ የዘራኸው ይበቅል ዘንድ እምቢ አይልምና፣ ዳግመኛም አንተ የተከልከው ተክል አልበቅልም አይልም። የወይን ተክልም ቢሆን የበለስ ተክልም ቢሆን ቅጠሉና ፍሬው አይለወጥም። ወይን ብትተክልም በለስ ይሆን ዘንድ አይለወጥም። በለስም ብትተክል ወይን ይሆን ዘንድ አይለወጥም። ስንዴም ብትዘራ ገብስ ይሆን ዘንድ አይለወጥም። ገብስም ብትዘራ ስንዴ ይሆን ዘንድ አይለወጥም። ነገር ግን ሁሉ በየዘሩና በየወገኑ በየፍሬውና በየእንጨቱ በየቅጠሉና በየስሩ ከእግዚአብሔር በሚገኝ የምሕረት ጠል በረከትን ተቀብሎ ፍሬን ያወጣል። እንደዚሁም ምድር እግዚአብሔር እንደዘራባት ነፍስንና ሥጋን ታስገኛለች። እግዚአብሔር የዘራቸው ሥጋና ነፍስ የተዋህደው ይነሳሉ እንጂ በጎ ሥራ የሰሩ ሰዎች ክፉ ሥራ በሰሩ ሰዎች አይለወጡም። ክፉ ሥራ የሰሩ ሰዎች በጎ ሥራን በሰሩ ሰዎች አይለወጡም። መለከት የሚነፋበትም ሰዓት በደረሰ ጊዜ ሙታን ከእግዚአብሔር በሚገኝ የጠል ምሕረት ይነሳሉ። በጎ ሥራ የሰሩ ሰዎች የሕይወት ትንሣኤን ይነሳሉ። ዋጋቸውም እግዚአብሔር ለደጋጎች ያዘጋጀው መከራና ደዌ የሌለበት ከዚህም በኋላ ዳግመኛ የማይሞቱበት የንጹሐን ማደሪያ የደስታ ገነት ነው። ክፉ ሥራ የሰሩ ግን የደይን ትንሣኤ ተነስተው ካሳታቸው ከዲያብሎስ ጋር ከሰው ልጆች ሁሉ አንድ ሰውስ እንኳ ይድን ዘንድ ከማይወዱ ከሰራዊቶቹ ከአጋንንትም ጋር ወደ ዘላለም ቅጣት ይሄዳሉ። የጨለማ ዳርቻ ወደሆነ ጥርስ ማፋጨትና ልቅሶ ወዳለበት ይቅርታና ምሕረት ወደሌለበት እስከ ዘላለም ድረስ መውጫ ወደሌለበት ወደ ገሃነም ይወርዳሉ። በሥጋቸው ሳሉ በምድር ላይ በሕይወታቸው በጎ ሥራ አልሰሩምና፣ ስለዚህም ነፍስና ሥጋ በትንሣኤ ጊዜ ይፈረድባቸዋል። እግዚአብሔር የታምራቱን ብዛት የሚያሳይባት የነፍስና የሥጋ በአንድነት መነሳት ለማያምኑ ሰዎች ወዮላቸው። ሁሉም እያንዳንዱ እንደ ሥራውና እንደ እጁ ድካም ዋጋውን ይቀበላል። ሁለተኛ መጽሐፈ መቃብያን ምዕራፍ 17። የስንዴ ቅንጣት ካልፈረሰች አትበቅልም፣ ፍሬም አታፈራም። የስንዴ ቅንጣት ብትፈርስ ግን ወደ ምድር ስር ትሰዳለች፣ ቅጠልም ታወጣለች፣ ዝርዝርም ይሆናል፣ ፍሬም ያፈራል። አንዲቱ የስንዴ ቅንጣት ብዙ ቅንጣት እንደምትሆን እናንተ ታውቃላችሁ። እንደዚሁ ይህች ቅንጣት ከነፋስና ከውሃ ከመሬትም የተነሳ ትበቅላለች። ፀሐይ ግን በእሳት ፋንታ ነው። ስንዴ ያለ ፀሐይ ፍሬ ማፍራት አይችልምና። ነፋስም ስለ ነፍስ ፋንታ ነው። ያለ ነፋስም ስንዴ ማፍራት አይችልም። ውሃውም ምድርን ያጠጣታል ያረካታልም። መሬትም ውሃን ከጠጣች በኋላ ስርን ታስገኛለች፣ ጫፏም ወደ ላይ ከፍ ከፍ ትላለች። እግዚአብሔርም የባረካትን ያህል ታፈራለች። የስንዴ ቅንጣት ግን እግዚአብሔር የፈጠራት ነባቢት ነፍስ ያደረችበት የአዳም አምሳል ነው። የወይን ግንድም እንደዚሁ ውሃ ይጠጣል፣ ስርም ይሰዳል። ቀጫጭኑ የስሩ ገመድም ውሃን ይስባል፣ ውሃዋንም ወደ ቅጠሎች ጫፍ ያወጣታል። ከእግዚአብሔር የተገኘ ጠል ረጃጅም የሐረጎችን ጫፎች ያጠጣቸዋል። በፀሐይም ሙቀት ይዘረዝራል። በእግዚአብሔርም ፈቃድ ፍሬን ያፈራል። ልብን ደስ የሚያሰኝ በጎ መዓዛንም ያደርጋል። በበሉትም ጊዜ እንደማያስርብ እህልና እንደማያስጠማ ውሃ ያጠግባል። በጠመቁትም ጊዜ የወይን ጠጅ ይሆናል። በጠጡትም ጊዜ ወይን የሰውን ልብ ደስ ያሰኛል ተብሎ በመዝሙር እንደተነገረ የሰውን ልብ ደስ ያሰኛል። ፈታ ፈታ ያለ ሰውም አፉን ከፍቶ በጠጣ ጊዜ ይሰክራል፣ በሳምባውም ይመላል፣ ደሙም ወደ ልቡ ይፈሳል። የወይን ስካር እጅግ ያስታልና አይምሮን ያሳጠዋል። ጎጻጉጹንና ገደሉንም እንደ ሰፊ ሜዳ ያደርገዋል። በእጁና በእግሩ ያለውንም እንቅፋትና እሾህ አያውቅም። እግዚአብሔርም ፈቃዱን በሚያደርጉና የሙታንን ትንሣኤ በሚያምኑ ስሙ ይመሰገን ዘንድ በወይን ግንድና በፍሬዋ እንዲሁ አደረገ። የሙታንን መነሳት የሚያምኑትንም በሕይወት ማደሪያ ደስ ያሰኛቸዋል። ሁለተኛ መጽሐፈ መቃብያን ምዕራፍ 18። የሙታንን መነሳት የማታምኑ ሰዎች ምን ያህል ስህተትን ትስታላችሁ? ወደማታውቁትም ቦታ በወሰዷችሁ ጊዜ በነፍስና በሥጋ በአንድነት የሙታንን መነሳት ስላላመናችሁ ወደ ገሃነም በጣሏችሁ ጊዜ ያን ጊዜ የማይረባ ጸጸትን ትጸጸታላችሁ። ትቢያና አመድ የሆኑ ሙታን እንደማይነሱ እኛ እናውቃለን እያላችሁ የባልንጀሮቻችሁን ልቦና ታስታላችሁና በጎውንም ቢሆን ክፉውንም ቢሆን እንደሰራችሁ ዋጋችሁን ትቀበላላችሁ። ስለዚህም ባልንጀሮቻቸውን ያስታሉ፣ ለሞታቸው እረፍት የለውምና ለመቅሰፍታቸውም ኃይል የለውምና በድካማቸውም የጸኑ አልሆኑምና በእግዚአብሔር አደባባይም ይቆሙ ዘንድ አላቸውና። በመዓቱም በሚገሥጻቸው ጊዜ ክፉም ስላደረጉ በሚቆጣቸው ጊዜ እጅግ ያፍራሉ። የእግዚአብሔርን መንገድ ሳያውቁ ይናገራሉና ከየት እንደመጡም አያውቁምና የሚሄዱበትንም ገሃነም አያውቁም። ቁጡዎች በሥራቸውም ጠማሞችና ክፉዎች ስለሆኑ እንደ ልቡናቸው ጥመት ለባልንጀሮቻቸው ያስተምራሉና ትንሣኤ ሙታንም የለም እያሉ ጠማማ ነገርን የሚያስተምሩ ናቸውና ያን ጊዜ ሙታን እንደሚነሱ ያውቃሉ። ለሰው ልጆች ወገን ሁሉ የሚሆነውን የሙታን ትንሣኤ ስላላመኑ እንደሚፈረድባቸው ያውቃሉ። ሁላችን የአዳም ልጆች ስለሆንን በአዳምም ምክንያት ሞተናልና ሁላችንም በአባታችን በአዳም ስህተት ከእግዚአብሔር ዘንድ የሞት ፍርድ አግኝቶናልና ዳግመኛም በሠራነው ሥራችን ፍዳችንን እንቀበል ዘንድ ከዚያ ከአባታችን ከአዳም ጋር እንነሳለን። በአባታችን በአዳም አለማወቅ ዓለም ለሞት ተገዝቷልና፣ ስለዚህም በአዳም መተላለፍ ፍዳን እንቀበላለን። ሥጋችንም በመቃብር ውስጥ ቀለጠች፣ አጥንቶቻችንም ደቀቁ። ምድርም ቅልጥማችንን ጠጣች፣ ጠፋንም። ደም ግባታችንም በትቢያ ጠፋ፣ ሥጋችንም በመቃብር ተቀበረ። ያማረ ቃላችንም በመሬት ተቀበረ። ከሚያበሩ ዓይኖቻችንም ትሉ ወጣ፣ መልካችንም በመቃብር ጠፋ፣ ትቢያም ሆንን። መልከ መልካም የነበሩ ቁመታቸውም ያማረ የቃላቸውም ንግግር የተቀላጠፈ የጎልማሶች የመልካቸው ደምግባት ወዴት አለ? የአርበኞችስ ገናናነታቸው ወዴት አለ? የነገሥታቱ ኃይላቸው የመኳንንቱስ ክብራቸው ወዴት አለ? በፈረስ መጠረር በወርቅና በብርም ማጌጥ በሚያንጸባርቅ የጦር መሳሪያም መጠረር ወዴት አለ? የመባልት ጣዕምና ጣፋጩ የወይን መጠጥ የት አለ? ሁለተኛ መጽሐፈ መቃብያን ምዕራፍ 19። ነገሥታትንና መኳንንትን ታላላቆችንና ክቡራንንም የተዋቡ ሴቶችንና መልካም መልካም ቆነጃጅትንም የሰበሰብሻቸው ምድር ሆይ ከአንቺ የተነሳ ወዮ። ደምግባት ያላቸውን ባተ መልካሞች የሆኑትን እውቀትና ልቡናም ያላቸውን ቃላቸውንም እንደምታንጎራጉር በገና እንደ ክራርና እንደ መሰንቆ አመታት ያማረ ቃል ያላቸውን እንደ ጣፋጭ የወይን መጠጥም ደስ የሚያሰኝ ዜማ ያላቸውን ዓይኖቻቸውም እንደ አጥቢያ ኮከብ የሚያበሩትን ቀኝ እጃቸውም እንደሚሰጥና እንደሚነሳ ጽኑ የሆነላቸውን የሚነድፉ እግሮቻቸውም ለማየት ያማሩና እንደተስተካከሉ መንኮራኩሮች የሚሮጡ ኃያላን ሰዎችን የሰበሰብሻቸው ምድር ሆይ ከአንቺ የተነሳ ወዮ። በእግዚአብሔር ፈቃድ ተልከሃልና የመልከ መልካም ሰዎቹን ነፍሳት ከሥጋቸው የለየህ ሞት ሆይ ከአንተ የተነሳ ወዮ። አንቺም ምድር እግዚአብሔር ከአንቺ ያስገኛቸውንና ወደ አንቺ የመለሳቸውን ብዙዎች ሥጋዎችን ሰብስበሻልና ከአንቺ የተነሳ ወዮ። በፈቃደ እግዚአብሔር ከአንቺ ወጣን፣ ወደ አንቺም እንመለሳለን። በእግዚአብሔርም ፈቃድ በአንቺ ላይ ደስ አለን። ለሬሳዎቻችን ምንጣፍ ሆንሽ፣ በላይሽ ተመላለስን፣ በውስጥሽም ተኛን። ፍሬሽን በላን፣ አንቺም ሥጋችንን በላሽ። ከምንጭሽም ውሃ ጠጣን፣ አንቺም ከደማችን ምንጭ ጠጣሽ። ከመሬትሽ ስባት በላን፣ አንቺም የአጥንቶቻችንን ስባት በላሽ። ምግባችን ልትሆኚ እግዚአብሔር እንዳዘዘሽ ያማረ ጠል ካለው ከመሬትሽ እህልም በላን፣ አንቺም የሥጋችንን ደም ግባት ተቀበለሽ። እግዚአብሔርም እንዳዘዘሽ ለምግብሽ ትቢያን አደረግሽው። ብዙዎች ኃያላን ነገሥታትንና መኳንንትን የሰበሰብህ የፈጠራቸው እግዚአብሔርም እንዳዘዘህ ከገናናነታቸውና ከግርማቸው የተነሳ ያልፈራህ ጦማዳሪውንም ያልናቅህ ሞት ሆይ ካንተ የተነሳ ወዮ። መልካቸውም ላማረ ሰዎች አልራራህም። ኃይለኞችንና አርበኞችንም አልተውክም። ባለጸጎችንና ድሆችን፣ መልከ ክፉዎችንና መልከ መልካሞችን፣ ሽማግሌዎችንና ልጆችን፣ ሴቶችንና ወንዶችንም አልተውክም። በጎ የሚያስቡትንና ከትእዛዙ ያልተላለፉትንም አልተውክም። በሥራቸውም እንደ እንስሳ የሆኑ ክፉ ነገር የሚያስቡትንም አልተውክም። በመልካቸው ደምግባት በቃላቸውና በነገራቸው ጣዕም ፍጹማን የሆኑትን አልተውክም። ቃላቸው ቁጡ የሆነና አፋቸውም እርግማንን የተመላ ሰዎችን አልተውክም። ነፍሶቻቸውንም በብርሃንና በጨለማ መዛግብት ሰበሰብክ። ምድርም መለከት እስከሚነፋበትና ሙታን እስከሚነሱበት ጊዜ ድረስ በዋሻም ቢሆን በመሬትም ቢሆን ሥጋቸውን ሰበሰበች። ክፉ አድራጊዎች እንደሰሩት ሥራቸው ዋጋቸውን ይቀበላሉ። በመለከት ድምፅና በእግዚአብሔር ትእዛዝ ሙታን እንደ ዓይን ጥቅሻ ይነሳሉና በጎ ሥራ የሰሩም ደስ ይላቸዋል። ሁለተኛ መጽሐፈ መቃብያን ምዕራፍ 20። በፍርሃትና በመንቀጥቀጥ በፊቱ በቆምን ጊዜ በምድር የሠራነው ሥራችን ሁሉ እንደማይቀርና እንደማይሰወር እመኑኝ። ለመንገዳችንም ስንቅ ባልያዝን ጊዜ፣ ለሰውነታችንም ልብስ በሌለን ጊዜ፣ ለእጃችንም ምርኩዝ ለእግራችንም ጫማ በሌለን ጊዜ፣ ድጥም ቢሆን ጎጣጉጥም ቢሆን ጨለማም ቢሆን እሾህም አሜኬላም ቢሆን የባሕር ጥልቅም ቢሆን የጉድጓድም ጥልቅ ቢሆን እኛን የሚወስዱበትን ጎዳና በማናውቅበት ጊዜ የሚወስዱንንም አናውቃቸውም፣ ነገራቸውንም አንሰማም። እነርሱ ጥቋቁሮች ናቸውና ወደ ጨለማም ይመሩናልና ፊታቸውን አናይም።
ነቢዩ ዳዊት እንደተናገረ ነፍሴ በላዬ ባለቀች ጊዜ አቤቱ ጌታዬ ጎዳናዬን አንተ ታውቃለህ። በዚች በሄድኩባትም ጎዳና ወጥመድ ሰወሩብኝ። ወደ ቀኜም ተመልሼ አየሁ፣ የሚያውቀኝም አጣሁ፣ የማመልጥበትም የለኝም። ይህንም በተናገረ ጊዜ አጋንንት እንደሚዘባበቱበትና ወደማያውቀው ጎዳና እንደሚመሩት ስለሚያውቅ ነው። ወደ ቀኝና ወደ ግራም ቢመለስ የሚያውቀው ሰው አላገኘም። እርሱን የሚያውቀው አልነበረም። ነገር ግን በጨለማ መላእክት መካከል ነበረ። የጻድቃንን ነፍሳት ይቀበሉ ዘንድ ወደ ሕይወት ብርሃን ቦታ የሚወስዱ ዘንድ ወደ ደጋጉ የሚላኩ ረቂቃን መላእክተ ብርሃን ናቸው። ይቀበሏቸው ዘንድ በሰሩት ኃጢአታቸውን ፍዳቸውን ሊቀበሉ ወደተዘጋጀላቸው ዘላለማዊ ቅጣት ይወስዷቸው ዘንድ ወደ ኃጥአን ነፍሳት የሚላኩ ግን መላእክተ ጽልመትና አጋንንት ናቸው። ወደ ጥፋት ለሚወስዷቸው እረፍትና ድህነት ካገኛቸውን መከራ እስከ ዘላለም ድረስ ማምለጥና መውጣት ለሌላቸው ለኃጥአን ነፍሳት ወዮላቸው። በቃየን መንገድ ሄደዋልና በበለዓምም በደል ዋጋ ጠፍተዋልና የሚያደርጉትን አጥተዋልና ገንዘባቸው ያልሆነውን የባዕድ ገንዘብ በግፍ ይወስዱ ዘንድ መማለጃንና አራጣን ለመቀበል ያመካኛሉና እነርሱም እንደሰሩት ስራቸው በገሃነመ እሳት ፍዳቸውን ይቀበላሉ። ሁለተኛ መጽሐፈ መቃብያን ምዕራፍ 21። የራሳቸው ገንዘብና የእጃቸው ሥራ ያልሆነውን የሌላውን ገንዘብ በአመፅ የሚሰበስቡ ሰዎች ወዴት አሉ? ያለ ዋጋ የሌላውን ገንዘብ ይወስዳሉና የምትደርስባቸው ዕለተ ሞታቸውንም ሳያውቁ ይሰበስባሉና ገንዘባቸውንም ለባዕድ ይተዋሉና። ልጆቻቸውም በአባቶቻቸው ገንዘብ ደስ አይላቸውም። እንደ አባቶቻቸው እንደ እነርሱ ያሉ ኃጥአንን በስርቆትም ቢሆን በቅሚያም ቢሆን አስጨንቀው የሚይዙ የኃጥአን ወገኖች ናቸውና የአባቶቻቸውም ገንዘብ አይጠቅማቸውም፣ በንጥቂያና በግፍ ሰብስበውላቸዋልና። እንደ ጉም ሽንትና ነፋስ እንደሚበትነው ጢስም እንደሚረግፍ ሳርም በእሳትም ፊት እንደሚቀልጥ ሰም እንዲሁ የኃጥአን ክብራቸው ይጠፋል። ዳዊትም እንደተናገረ ኃጢአተኛን እንደ ሊባኖስ ዛፍ ለምልሞና ከፍ ከፍ ብሎ አየሁት፣ በተመለስኩ ጊዜ ግን አጣሁት፣ ፈለግኩ፣ ቦታውንም አላገኘሁም። የማይሞቱ መስሏቸው የሌላውን ገንዘብ በግፍ ስለሚሰበስቡ ዛሬ ባልንጀሮቻቸውን የሚበድሉ ሰዎች እንዳይመኩ የኃጥአን ጥፋታቸው እንደዚህ በአንድ ጊዜ ነው። እናንተ ሰነፎች እንደምታልፉ ገንዘባችሁም ከእናንተ ጋር እንደሚያልፍ አስቡ። ወርቃችሁና ብራችሁ ቢበዛ የዛገ ይሆናል። ልጆችንም ብታበዙም የመቃብር ብዛት ይሆናል። ቤቶችንም ብታበዙ የፈረሰ ይሆናል። የአምላካችሁ የእግዚአብሔርን ፈቃድ አልፈጸማችሁምና። ከብት ብታበዙም ለጠላቶቻችሁ ምርኮ ይሆናል፣ ያልተባረከ ሆኗልና። እጃችሁን ያኖራችሁበት ገንዘብ ሁሉ አይገኝም። በቤትም ያለ ቢሆን በዱርም ያለ ቢሆን በመሰማሪያና በእርሻም ያለ ቢሆን በእህል አውድማና በወይን መጭመቂያም ያለ ቢሆን አይገኝም። በሆዳችሁም ፍሬ ቢሆን ደስ አይላችሁም። ነገር ግን ከጠላቶቻችሁ የተነሳ ሐዘን ይሆንባችኋል። የእግዚአብሔርን ትእዛዝ ስላልጠበቃችሁ እግዚአብሔር ከቤተሰባችሁ ሁሉ ጋር አያድናችሁምና። ሕጉንና ሥርዓቱን ትእዛዙንም የጠበቁ ሰዎችን ግን ከበረከቱ አያሳጣቸውም። የለመኑትንም ሁሉ ይሰጣቸዋል። የምድራቸውን ፍሬና የሆዳቸውን ፍሬም ይባርክላቸዋል። እንዲገዙ እንጂ እንዳይገዙ፣ እንዲገዙ እንጂ እንዳይገዙ በዙሪያቸው ካሉ ከአሕዛብም ሁሉ በላይ ያደርጋቸዋል። በመሰማሪያቸውም ቦታ በረከቱን ሁሉ ይሰጣቸዋል። እጃቸውን ያኖሩበትን ሁሉ የእርሻቸውን ፍሬ ሁሉና የከብቶቻቸውን ቦታ ሁሉ ይባርክላቸዋል። በሆዳቸውም ፍሬ ደስ ያሰኛቸዋል። ከብቶቻቸውንም አያሳንስባቸውም። ከመከራቸውም ሁሉ ከበሽታና ከድካምም ከጥፋትም ከሚያውቁትና ከማያውቁትም ያድናቸዋል። በፍርድም ጊዜ ይከራከርላቸዋል። ከክፉ ነገርና ከመከራም ከሚቃወማቸውም ሁሉ ያድናቸዋል። በመጀመሪያ የድንኳኑን ሥራ በአደራ የተቀበለ ሌዋዊ የድንኳኑን ሥራ ቢጠብቅ በእግዚአብሔርም ፈቃድ ቢሄድ በመጀመሪያው ሕግ እንደ ሕጉ ሁሉ አስራቱንና ከሰው ጀምሮ እስከ ከብት ድረስ በኩራቱን ይሰጡት ነበረ። ሙሴም የነዌ ልጅ ኢያሱን እንዳዘዘው በሚፈርዱበትና ለሚፈርዱለት ፍርድን እስኪሰጡ ድረስ ባለማወቅ ወይም በማወቅ ነፍስ የገደለ ሰው ቢኖር በዚያ ይድን ዘንድ በከተሞቻቸው ሁሉ መማፀኛ ከተማ ነበር። ቀድሞ ከእርሱ ጋር ጠብ እንዳለው በልቡናችሁ መርምሩ አላቸው። ምሳርም ቢሆን ድንጋይም ቢሆን እንጨትም ቢሆን ባለማወቅ ከእጄ ስለወደቀ ያ የወደቀበት ሰው ሞተብኝ ቢል መርምራችሁ አድኑት፣ ባለማወቅ አድርጎታልና ይድናል። በማወቅ ቢያደርገው ግን እንደ በደሉ ፍዳውን ይቀበላል፣ የሚምረውም የለም። ባለማወቅ ቢያደርግና ቢገድለው ግን ባለማወቅ አድርጎታልና እንዳይሞት መርምራችሁ አድኑት። ሙሴም የእግዚአብሔርን ትእዛዝ እንዳይተላለፉ ለእስራኤል ልጆች እንደዚህ ሥርዓት ሰርቶላቸው ነበር። ከክፋትም ሁሉ እንዲርቁ ሥርዓት ሰርቶላቸው ነበር። በፍርዱና በሕጉ ይኖሩ ዘንድ ጣዖት ከማምለክ ሙቶ ያደረውንና ባላ የተመታውን ከመብላትም በእግዚአብሔር ትእዛዝ ለሚኖሩና እንደሰራላቸው ከክፉ ሥራ ሁሉ ለሚርቁ ለሰው ልጆች ከማይገባው ሁሉ ፈጽመው ይርቁ ዘንድ አዘዛቸው። ነፍሳቸውንም ያድኑ ዘንድ በጎ ከሰሩ ከአባቶቻቸው ጋር ማደሪያቸውን ያገኙ ዘንድ በሰማይ ባለች ድንኳን አምሳል ከሰራላቸው ትእዛዝ እንዳይወጡ አዘዛቸው።
በእግዚአብሔር ቃል ያመኑና በትእዛዙ የሄዱም እነርሱ የጻድቃን ልጆች ይባላሉ። የእግዚአብሔርን ፈቃድ ካደረጉ ከአዳምና ከሴት ናቸውና። የአዳም ልጆች ነንና በጎ ሥራንና እግዚአብሔርን ደስ የሚያሰኘውንም ሁሉ እንሰራ ዘንድ በመልኩና በምሳሌው ፈጥሮናልና አይንቀንም። በጎ ሥራን ብንሰራም በጎ ሥራን ከሰሩ ጋራ መንግሥተ ሰማያትን እንወርሳታለን። የሚወዱትን አይለያይምና። በንጹሕ የሚለምኑትን ሰዎች እጅግ ይወዳቸዋል፣ ጸሎታቸውንም ይሰማቸዋል። ቆርጠው ንስሐ የሚገቡትንም ንስሐቸውን ይቀበላቸዋል። ሕጉንና ሥርዓቱን ትእዛዙንም ለሚጠብቁ ሰዎች ኃይልንና ጽናትን ይሰጣቸዋል። ፈቃዱንም ያደረጉ ሰዎች ለዘላለሙ በመንግሥቱ ከእርሱ ጋር ደስ ይላቸዋል። ፊተኞችም ቢሆኑ ኋለኞችም ቢሆኑ ምስጋናን ያቀርቡለታል። ከዛሬ ጀምሮ እስከ ዘላለም አሜን። መጽሐፈ መቃብያን ካልዕ ወይም ሁለተኛ መጽሐፈ መቃብያን ተፈጸመ። መጽሐፈ መቃብያን ሳልስ ወይም ሶስተኛ መጽሐፈ መቃብያን ይቀጥላል። ረድኤተ እግዚአብሔር አይለየን።